አቅምሽ?
ኧረ ችግር የለውም፣ አንተ ምረጥ ብቻ። ደግሞ ለገንዘብ ምረጥ ብቻ አንተ። ይሄም ከሱ ጋር ይመጣል።
ይሄ ያው የሱ ነው፣ ሙሉ ነው፣ ጠቅም ነው።
አንድ ላይ ይሄ
ከዚህ ከዛ ይሄንን እስከዛ ድረስ
ያኔ ስንት ነው? ስንት piece ማለት ነው? አንድ፣ ሁለት።
አቅምሽ ምን ያህል ነው?
አንተ የምትፈልገውን እስኪ ይሄ ያምራል በለኝ፣ እሱን እናያለን።
የሚያምር ለምሳሌ አንደኛ የሚያምረው ያ ከሸቢ ያምራል።
ችግር የለውም። በጣም።
እንጨቱ?
አምሮኛል። እሺ።
ከዚህኛው ደግሞ እችንም ክሬም ወድጃታለሁ።
ክሬሟ ደስ ትላለች።
በጣም ትልቅ ነው። ቦታ ይበቃሻል መኝታ ክፍሉ?
አይ ይበቃል።
ይሄን አይተሽዋል?
አዎ ያምራል።
ትልቅ ነው።
ያምራል።
Wow።
ለየብቻ በፈለክበት ማስቀመጥ ይችላል። መግቢያ ላይ ምናምን።
ያበደ ነው።
ውይ በጣም ደስ ይላል። አይ በጣም ቆንጆ።
እና ይሄ 1,700 ነው አለ፣ 100 ነው። ስንት አይቀንሱም? መጨረሻ ስንት ነው የሚሸጡት?
ይሄን ችግር የለም። አንተ ያው እንግዲህ እናንተ ከፈለጋችሁ ብቻ ንገሩና አዲሱን በካርቶን እና
በካርቶን ነው አውቃለሁ።
ፈልገን ነው እንጂ የመጣ ነው። እንፈልጋለን፣ በደንብ እንፈልጋለን። አንተ አዎ።
150
150 ይቀንሳል።
150።
ስለዚህ ይኸውልሽ ያ 1,900 ነው። የፈለገ ቢቀንስ ወይ 150 ቢቀንስ ይሄ መካከለኛ ዋጋ ነው።
የ1,900 ችግር የለም።
ከ1,300።
ሙሉ 200 እንትን ይላል። 200 1700።
1,700።
1700።
እቺ ታምራለች። ያ በጣም ያምራል። ግን ቢሆንም ይሄ ለሴት color ም ቆንጆ ነው።
ግን ዋጋው የተመጣጠነ ለሴት ለወንድ ሳይሆን አንተ የትኛው ይመቻል ብለህ ታስባለህ?
ብቻሽን ነሽ ወይስ?
አዲስ ጎጆ ወጪ ነኝ።
ጎጆ ልትወጪ ነው? ሳንሰማ ገባሽ?
በቃ ጎጆ ወጪ ነኝ። አንተ ብቻ ምረጥ።
ከሸቢም በጣም ያምራል። ግን ይሄ ደግሞ ስፋቱ ምናምን ሁሉ መስተዋት ብዛቱ ለሴት
ስፋቱ መስታወትም በጣም ደስ ይላል።
ሴቶች በጣም መስታወት ስለሚወዱ ለዛ ነው።
መስታወትማ እንዴ ያለ መስታወት።
ፍራሽም ደግሞ ፍራሾች አሉ።
Wow አንተ በጣም ነው የሚመቸው። አልጋ በለው እሱ አይ Wow በጣም ቆንጆ ነው።
ምቾት አለው። ማስተኛት ትችያለሽ። አዎ።
ይተኛል።
በእንደዚህ አይነት
በጣም አሪፍ ነው።
አዎ። በዛ ላይ እነዚህ እንዳይንቀሳቀሱ እንትን አላቸው፣ ራሳቸው የሆነ ዚፕ አላቸው። አይሻቸው?
አይዋ ውይ በጣም ደስ ይላል።
እቺ ለየብቻ ማውጣት ትችላለህ።
አዎ፣ ይወጣል። አይሽው? Wow።
እቺ ለየብቻ
እዛ ፍራሽ ይሆናል። ይፈልግ ምርጥ ነው።
ከፈለከውም እንደዚህ ማትኛት ገደም ምናምን።
አዎ ይቻላል። ልክ ነህ።
ለዛ
አይ በጣም አሪፍ።
ቆንጆ ነው።
በጣም አሪፍ። Okay ይሄ እንዳለ ሆኖ ደግሞ አንድ እንትን እንግዛ፣ dining table፣ ምግብ የመብያ ጠረጴዛ ማለት ነው።
በሽ ናቸው።
እሱም ካለ ቆንጆ። አይ እሺ።
አይ
Okay ይዘረጋል፣ ይታጠው።
ስታተነሰው እግሩ ሴት ይሄዳል፣ ውስጥ ይገባል።
ይሄ ልክ
Okay እንደዚህ እንደዚህ ይገባል።
በካረባ በእንትን መብራት ማለት ነው። መብራት እዚህ ላይ ይሰካል።
እሺ።
ልክ ይታጠፋል። አንድ እቺ ብቻ ማድረግ ትችላለህ ወይ እቺ ብቻ ሰው ሲበዛልኝ ደግሞ አዎ በኤሌክትሪክ እና በ remote።
በኤሌክትሪክ በ remote? እኮ በ remote ማለት ነው። ስታጥፈው እግሮች የት ይሄዳሉ?
ምንም እግሩ ይሄ ውስጥ ለውስጥ ይገባል።
ይሄ ነው እንደዚህ የሚገባው ውስጥ ለውስጥ አይደለ? አዎ። በጣም ያምራል።
እዚች አንዳንድ ነገር ልክ ምግቡን ለማዞር ምናምን ስፈልግ
ያምራል፣ ግን በጣም ተለቀ።
$950። ወንበሩ አንዱ ብቻ $100 ነው።
አዎ፣ ይሄ ወንበሩ ይሄ ኮንቴኑ ለብቻ ነው፣ ጠረጴዛ ለብቻ ነው። እንትን ደግሞ ለየብቻ ነው።
ግን ይገባዋል። ያምራል በጣም።
አዎ፣ በጣም የጸዳ ነው።
በጣም ያምራል።
አሪፍ ነው።
በጣም ያምራል በጣም።
ፈልጊ አሁን ከነዚህ ለግድግዳ አይደለ?
እስኪ አንተ ምረጥልኝ።
እሺ ሶፋው ትንሽ ቢጫ ነገር ስለሆነ gold ነገር ስለሆነ ይኸውልሽ እዚህ ጋር ያለው አሁን match ናቸው ቤ ከዚህ ጋራም እዛ ጥግም ያለው ቆንጆ ነው ብዬ አስባለሁ።
Okay አይ ቆይ በቃ በዚህ እኔ ልምረጥ አይሻልም? እኔ ልምረጥ ደግሞ ይሄኛው ይሻላል።
ምረጭ።
መሀል ላይ ያለው ያምራል።
የቱ?
ላኢላሀ ኢለላህ የሚለው።
ላይ ላይ ለሙሐመድ ስለሚለው ይሄንን?
አዎ እሱ። አዎ ያምራል ብዬ አስባለሁ።
ክርስቲያን አለሽ እንደ እንጂ ሰለምሽ እንዴ?
ግድ የለም ፈልጌው ነው። ምን ችግር አለ? ያምራል። ዋናው አይ ግድ የለም ያምራል።
ይሆናል ክርስቲያን ቤት ይቀመጣል። ማሻአላህ።
ዋናው ማማሩ ነው።
በቃ ስንት ነው የራጂ? እሱንማ እኔ የምገዛልሽ ወላሂ።
ኧረ
እሱን ከፈለግሽ ወላሂ ነው የምገዛው። እሱን ነው የምከፍለው። ስንት ነው?
ጥሩ እሺ።
ይሄ በ40 ዶላርም አለ። ያው color ኡ ብቻ ነው።
አይ አንቺ ይሄን ከፈለግሽ ላይ ላይ ለሙሐመድ ረሱል የሚለው የምፈልግ ከሆነ እሱን እኔ አንድ አይደለም ሶስት እገዛልሻለሁ።
በቃ ጥሩ።
እኔ ነው የምከፍለው ራጂ እሱን።
ተስማምተናል።
እሺ ሌላ ይቀርሻል?
በቃ ምን አለ ሌላ?
ይሄ ጣውላ ደግሞ ያላየ ነው። ወዴት እንከፈተው? ይሄ ተካፋች ላይ
እቺ ተካፋች ናቸው።
ይሄ በካረባ
በካረባ ነው።
በካረባ ነው ሁሉ።
ውስጡ ይከፋፈታል።
Okay።
Wow፣ ጥሩ።
እንደዚህ አይነት
Okay።
መብራት ይዟል። እዛ ድንገት እየጠጣ እየበላ ውሃ ሲፈስ መብራት እንዲይዘ
እዛው ድብን እንድትል ነው።
እሺ ምን ቀረሽ? ዳን?
አይ በጣም አሪፍ ነው። በቃ ምን አለ ሌላ? እስኪ ምን ይሄ ጥሩ ነው ብለህ የምታሳየኝ?
ደቂቃ ሰንዱል ተረዳ ብጀላ።
መስታወት።
ትፈልጋላችሁ?
ይበቃናል ብዬ አስባለሁ። አሁን ይበቃናል።
ምን ቀረሽ?
ግን አሁን ሂሳቡን አድርግልን።
ጎጆ ሲሞላ
ሂሳብን አድርግልን። አይ ቀስ በቀስ ደግሞ እንጨምራለን። በአንዴ ደግሞ ሂሳቡን አዎ ሂሳቡን አድርጉልንና
ሂሳቡን እንትን ልስራልሽ። ከዛ እስከ ስንት ይሆናል?
እንየው።
አይ ሶፋ።
ሶፋው ነው 950 ነው። ልክ discount ብናደርግላቸው 800
138። እሺ፣ እርግጠኛ ነህ?
እሺ፣ ሌላስ? እሺ።
ለምን በብዛት ነው የምንገዛው?
አዎ፣ በብዛት ስለሚገዙ በዛ ብዬ ነው እኮ። በ100።
እሺ፣ ከዛ ጣውላው?
ጣውላዋ 480 ነው። እዛች ላይ እንዳያችሁ 480።
እሺ።
425 በ net ይሁን 425።
በቃ ሌላ ምንድን ነው ያየነው? እሱን ያየነው።
በቃ እና
2000 እሱን ተይው፣ እኔ እከፍላለሁ። 2755።
ያኛው ደግሞ $40 ነው። 38።
እሱ ነው የምከፍለው።
38 ያ
እሱ እከፍላለሁ። ከነዚህ ስትፈልጊያቸዋለሽ ፈረሶቹ ምናምን ልጨምርልሽ?
በቅናሽም በእንትንም ብቻ።
ዳር እንዴ?
አዎ፣ ከፈለግሽ ያኛውም ይሆናል።
ይህ አንድ
ከዚህ ፈረሶቹ በጣም ያምራሉ።
ያምራሉ። አዎ። ስንት ነው ዋጋቸው?
ፈረስ ስንት ነው?
ይሄ $55።
55 ዶላር።
$55።
አይ ይወደዳል። አየህ።
አዎ፣ ትንሽ quality ው በጣም ነጣ ይላል።
Okay።
ለዛ
እችስ? እሺ፣ ይሄኛውም ያምራል። ይሄ ቆንጆ አሪፍ ነው። ይሄስ በስንት ነው?
እቺ 48።
$48።
48።
Okay፣ እቺ ትሁን አይደለም? እቺ ትሁን።
እቺ ነች ወይስ እቺ ነው?
የትኛው? ያኛው? አይ ይሄ እንኳን እሺ፣ ይሄ አዲስ ሞዴል አይመስልም? ያምራል። አዎ ይሄ ያምራል።
ፀሐይ መውጫ ምናምን እንደዚህ ሲገባ።
Yeah፣ በቃ እሺ። ስንት ነው መጨረሻ? ይሄ መጨረሻ?
መጨረሻ 40።
ሁለት ነው የምንገዛው እኮ። በቃ እሺ፣ ይኸው ሁለተኛ ሰይድ፣ ይሄ እንዴት ምን ይመስላል?
ያምራል። ቆንጆ።
ያምራል።
አዎ፣ በጣም ነው ያምራል።
በቃ ጥሩ። በቃ እሺ፣ ጥሩ $40 እቺ አሪፍ ነው። በቃ እሺ።
እንደውም እዚህ ርካሽ ነች። ሌላ ቦታ ውድ ነው ወላሂ።
አይደል?
አዎ፣ 60 70 ነው የሚመጣው።
ከውጭ ስለሚያመጡ።
38፣ 35።
ከውጭ።
Okay። አይ በቃ ጥሩ።
ወላሂ ርካሽ ነው እዚህ። ሌላ ቦታ ውድ ነው። ወላሂ ወስድሻለሁ ከፈለግሽ።
በቃ ጥሩ። አይ በቃ እሺ።
ያው የምትፈልጉት ነገር ካለም ሌሎችም አሉ፣ አበባዎች ምናምን አንዳንድ ነገር ማስቀመጫ፣ ቲቪ ማስቀመጫ ሁሉም ነገር አለ።
ጥሩ። በጣም ደስ ይላል።
ስታሮችም አለ።
አዎ በቃ።
የምትፈልጉት ነገር ካለ ችግር የለም፣ ሁሉም ነገር አለ።
አዎ በቃ ለአሁን ይቆየን፣ ይሄ በቃናል። እያየን ደግሞ እንመጣለን። በጣም አሪፍ ቤትም ስለሆነ እውነት በጣም ደስ ይላል። እሺ በቃ አሁን አንዲት ሴት ቁጭ በል እናውራ። Okay አንዴ ግን በጣም ይቅርታ፣ አንዴ ለብቻችን ትተውን ትንሽ ነገር ላወራው ፈልጌ ነው።
ኧረ ችግር
እሺ ወንድሜ አመሰግናለሁ። እሺ ሰይድ ሰላም ነው? እንዴት አየኸው?
ምን ብር አንሶሽ ነው? ፈራሽ ብር ለብቻ?
አይ ግድ የለም ለሱ። እንዴት ነው ተመችቷል? ሁሉ ደስ ይላል።
ያምራል። አልተመቸሽም አንቺ?
እኔ ተመችቶኛል፣ በጣም ነው የተመቸኝ። ግን ዋናው አንተ ነው። ተመችቷል?
ዋናው እንዴ ከኔ ምን አለ? ዋናው አንቺ ነሽ እንጂ።
እሱስ ልክ ነው፣ ልክ ነው። ምንም ችግር የለውም። ግን ሁሉም ተመችተዋል። ምንም ቅር ያለ ነገር የለም።
አዎ፣ ያምራል። ውይ፣ የዚህ ቱርኪ ናቸው፣ ቆንጆ ናቸው። Quality።
ከዚህ በፊት መተህ ታውቃለህ እንዴ?
ኧረ በደንብ ሁሌ የመጣው ማስታወቂያ ቪዲዮም ሰርቼላችሁ ቀርጬላችኋለሁ እዚህ።
Wow በጣም አሪፍ ነው። በጣም አሪፍ ነው። በቃ እሺ፣ አሁን ለሆነ ነገር ነበር የፈለግኩ ለትልቅ ጉዳይ፣ በጣም በጣም ለትልቅ ጉዳይ። እሺ okay። ይህ እንደምታየው ቁልፍ ነው።
የምን ቁልፍ?
የቤት ቁልፍ ነው።
የምን ቤት?
አይዞህ አትደንግጥ። ይሄ
ምን ቤት ልውሰድልሽ ወይስ ምንድን ነው?
አይ በቃ ለአሁን ቀስ ትልና ማለት ነው። እኔ ብሩን እከፍላለሁ፣ አንተ እቃዎቹን ሁሉ ጭነህ ትሄዳለህ ማለት ነው ወደ ቤቱ።
ቤቱን እኮ አላውቀውም እኔ።
ችግር የለውም አብረን እንሄዳለን።
ባልሽ ነው አይመጣም።
አይ አንተ ደግሞ አንተ የሆነ አዝግ ነገር ነው የእውነት ለመናገር። ምንድን ነው ባልሽ ባልሽ የምትለኝ?
ታዲያ ምንድን ነው እንዴ የገዛሽው? Surprise እንድናደርገው ነው። Surprise እናደርገው።
አይ በእናትህ እንደሱ አለ በቃ ለአንተ።
ስለዚህ ቆይ እንደዛ ምንድን ነው የምታወሪው? እንደዛ ሳይሆን እቃውን እኛ ጭነን እናስገባና እኔና አንቺ አበባ ምናምን አድርገን አይኑን አስረሽ ብታስገቢ ወይስ እንዴት ነው?
አይደለም እንደዛ አልነበረም። በቃ ለአንተ ነው፣ ለአንተ ነው። ቤት ሹቃ ተከራይቻለሁ።
ምን ተከራይቻለሁ?
አዎ አንድ ሹቃ ተከራይቻለሁ ለአንተ። አሁን የእውነት የእውነት እናውራ ማለት ነው። ሹቃ ተከራይቼልሃለሁ። በእኔ ብቻ አይደለም ቤተሰቦች እኔን ያዘዙት።
አይዋ።
ለምን በጣም እንትን እያልክ ነው ያለኸው እና ምን እንዳደርጋለን መሰለ፣ ሹቃ ተከራይተናል። አሁን የመረጥካቸው እቃ ሁሉ ይሄዳሉ። በቃ ሰይድ እንዳልኩ ነው። ይሄ በር ምነው ባዶ ቤት ነው የተከራየ ነው። አሁን አይ ቅርብ ነው፣ እዚህ ቅርብ ነው። ከድሮ ቤታቸው ብዙ እንትን አይልም። እና እንደምታውቀው ሱመያ ሁሉን እቃ ሽጣ ምን ብላ ነው የሄደችው አይደለ? ባዶ ቤት ነው። ሱመያ እንደሚመስለኝ ማለት ነው እቃውን ሽጣ ቤቱንም ሁሉንም ትታ ሂዳ ለመመለስ ከብዷት ይሆናል ብዬ አስባለሁ። አለ አይደለ? ሁሉን ነገር ሽጣ ደግሞ በሀራጅ ነው የሸጠችው። ጠቀም ያለ እንኳን ገንዘብ አልነበረም፣ በችኮላ ማለት ነው። So ምን እናደርጋለን? ይሄን ሀሺም ይዟት ይሆናል፣ ከብዷት ይሆናል ለመመለስ ብዬ አስባለሁ። ይሄም ጭንቀት ሊኖርባት ይችላል። So ምን እናደርጋለን? ይሄን እንዳየው እቃዎቹን ያያቸውን እናሟላና ቤት ውስጥ ቆንጆ አድርገን ቪዲዮም ሰርተን እናሳያለን ማለት ነው። ከዛ በኋላ እሷም ይሄን አይታ ትንሽ አለ አይደለም ተሰምቷት ልትመጣ ትችላለች ብዬ ስላመንኩኝ ነው ሀሳብ ለአባቴ ያቀረብኩለት አይ ጥሩ ነው አለኝ ነው ያቀረብኩለትም ሀሳብም ሰኢድ ምንም ቤት ሳይኖረው እዚህ ስትመጣ ሆቴል ነው የምትቆየው፣ እዛም ሆቴል ነው የምትሄደው፣ ወጪ አለ ምን አለ። ስለዛ ምን አሰብኩኝ፣ በቃ እዚህ አንደኛህን ቤትህን ሰርተህ ማነው ቤትህን ፈርሸህ ቁጭ ትላለህ፣ በዛውም ተረጋግተህ ታስብበታለህ። ለእሷም ለመመለሻ ይሄኔ ልቧም ያራራው ነገር ሊሆን ይችላል አይደለም። So ይሄን ሀሳብ ለአባቴ ሳቀርብ አይ ጥሩ ነው ችግር የለውም ብሏል። ባለው ነገር ሁሉ አግዝሻለሁ ብሏል። ሰኢድን አግዟለሁ። እንደምንወድ እንደምናከብር ታውቃለህ። Yeah, so ለዛ ይኸው እንዳየኸው ነው። ቤቱም ተከራይተናል። ጃዝ ነው ገንዘብ ምናምን ብለህ የምትጨናነቅ ከሆነ እሱም ችግር የለውም። ቀስ ብለህ ሰርተህ ትከፍለናለህ። አይ ከፍላለሁ ግዴታ አይሆንም ራሱ ካልክ ማለት ነው። በቃ ይሄ ልልህ ነው። ምን ይመስላል ሀሳብህ ምንድን ነው? እኔም ደስ
በጣም ደስ ብሎኛል። አስባችሁልኝ ተጨንቃችሁ ተጠባችሁ ይህንን ስላደረጋችሁልኝ ግን ትንሽ ቅር ያለኝ ቢያንስ አታማክርኝ የቤት መከራየቱን እና ቤቱን ከፍላችኋል ወይስ መመለስ
ከፍለናል። የ3 ወር ከፍለናል። እዚህ ሀገር ቤት 3 ወር ግዴታ።
በቃ ችግር የለውም። እሺ የቤቱም ከፍላለሁ እኔ።
አሁን አይደለም ግዴታ አሁን
ገባኝ። ዳኒ ይኸውልሽ አንድ ነገር ላስረዳሽ። እኔ አሁን የቤት አልጋ ቤት ተፈርሾ አልጋ እቃ አስገብቼበት ብቻዬን መንከባለል አልፈልግም። እኔ የምፈልገው ልጆቼ የሚያየት ሚስቴ የሚያየት ነው። እነሱ ካሉ እኔ እመኝኝ ከዚህም የበለጠ እገዛለሁ። ንቄው አይደለም ስጦታሽን እንትኖችን ያደረጋ ያሰባችሁልኝ ወላሂ እገዛለሁ። ገባሽ? እና አሁን እኔ የእቃ መግዛትና የቤት መፈረሽ ችግር አለም ያለው እሷን ከዚህ የበለጠ ደግሞ ብትረዱኝ የምፈልገው በፊትም እንደላኩሽ በፊትም ተባበሪኝ ባልኩሽ መንገድ እየተባበርሽ በነበረው መንገድ እሷና ልጆቹን ፈልጋችሁ ብታገናኙ ከዚህ 100 እጅ የበለጠ ደስታዬን አልችለውም። እቃውን ወጣ ብዬ በአንድ ቀን ለዚህ ባዛቸው ራሱ በአንድ ቀን ጭኖ አምጥተው ራሳቸው በተኩል ሰዓት ውስጥ እቃውን ዋጋውን ከከፈልኳቸው ተጭኖ በካርቶን ያለው ተገጥሞ ተረትቦ ይቀመጣል። ዋናው እነሱ መገኘታቸው ነው። እነሱ በሌሉበት እቃው ተፈርሾ ባትመጣስ በዛው ሄዳ ሌላ ቦታ ብቀርስ ከነ ልጆቹ ቢቀሩ ወጥቼ ድጋሜ እኔ አራይ ልሸጥ ወይስ ሌላ ላገባበት ነው?
አይደለም አይደለም፣ አይደለም።
ወይስ ያችኛዋን ላመጣ ነው?
አንተ እዚህ ጋር ቁጭ ካልክ ማለት ነው እዛ እየሄድክ እሷስ ራሱ ልምጣ ብትል ወዴት ነው የምትመጣው? ወደ ባዶ ቤት አይደለም። እዚህ ግን ቤት ፈርሸህ እየጠበካት መሆኑ ካወቀች ቤተሰቦቼ ደግሞ ይኸውልህ ብለውኛል። ቤተሰቦቼ የቻሉትን ያህል ሁሉ እሷን ለማምጣት ይሞክራሉ፣ ለማስታረቅ ማለት ነው። እኔ ምልህ እንደምመክርህ አንተም አርፈህ እዚህ ብትቀመጥ ለአንተ ከወጪውም ከመንከራተቱም ይመዛል አይደለም እንትን ብትል ለእሷም ለመመለስ ለማምጣት በጣም ይቀለናል። ለእኛም ራሱ ነይ ለማለት እየጠበቀች ነው።
አትመጣላችሁ እንዳኔ ይኸውልሽ፣ ሱመያ አንዴ ከቆረጠች ቆረጠች ነው አውቃታለሁ እኔ።